الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على من بعثه الله رحمة للعالمين وشفيعا للمذنبين، صلوات الله وسلامه عليه وعلى آله وأصحابه ومن اهتدى بهديه إلى يوم الدين وسلم تسليما كثيرا. أما بعد، فيا أيها المشاهدون الكرام، أحييكم بتحية الإسلام فأقول السلام عليكم ورحمة الله تعالى وبركاته. የተከበራችሁ የዚህ ፕሮግራም ተከታታዮች እንደዚሁም በአጠቃላይ የአፍሪካ ቲቪን ትምህርት የምትከታተሉ ወንድሞች እህቶች፣ አላህ Subhanahu Wa Ta'ala ቢፈድሊሂ ወረህመቲህ ይህንን ኒዕማ የዋለልንን ጌታ ልናመሰግነው ይገባል። ባወቅናቸው እየሰራን ያላወቅነውንም አላህ እውቀቱን እንዲጨምርልን ዱዓ በማድረግ እንደተለመደው ከእናንተ በኩል የሚመጡ ጥያቄዎች ለሁላችንም ለአዳማጩም ለጠያቂውም ለተጠያቂውም ብዙ ጥቅም የምናገኝበት መሆኑ ያው ግልጽ ነው፣ ይታወቃል። እንደዚሁ ግልጽ የሆኑ ጥያቄዎችን አሻሚ ያልሆኑ ጥያቄዎቻችሁ እየመጡ እያስተናገረን ያለ ነው። አሁንም በዛው እናንተም ቀጥሉበት፣ አላህ ተጠቃሚዎች ሁላችንን የሚያደርገን እያልኩኝ እንደተለመደው በፌስቡክ ጥያቄ እጀምራለሁ። በቂ ብር ያለው በውርስ ህፃን ልጅ ሐጅና ዘካ ይወጅብበታልን? ሐጅ የሚወጅብብን ምን ያክል ብር ሲኖረን ነው የሚል ጥያቄ ነው የቀረበው። እንግዲህ ዘካ የሚባለው ነገር كما هو معروف لدى الجميع ركن من أركان الإسلام፣ ከእስላም ማነው ማዕዘናቶች ሶስተኛው ሩክን ነው፣ ግዴታ ነው። ግዴታነቱ ደግሞ ሀብትን እንጂ የሚጠይቀው ጾታን አይለይም። እንደዚሁ ማነው ትንሽም ትልቅም የማይል ነው የዘካ ግዴታነትና። ስለዚህ አንድ ህፃን ልጅ በውርስም ይሁን በሌላ መንገድ ገንዘብ ማነው ካገኘ ወዲያውኑ እንዳገኘ ሳይሆን ህፃኑም ቀርቶ ሌላም ትልቅ ሰው ቢሆን ካገኘበት ሰዓት ጀምሮ አመት ሲሞላው ነው ዘካ ማውጣት የሚወጅበው። ስለዚህ ከህፃንም ልጅ ገንዘብ ዘካ ይወጣለታል። ተጠያቂው ያው ኃላፊ የሆነው ሰው የሱ ማነው ወልዩ ነው የሚያወጣለት ማለት ነው። ዘካውን በተመለከተ ሐጅ አይወጅብበትም፣ ግን ቢያደርግ ይሆንለታል። عن حجة الإسلام ሆኖ ግን አይወድቅለትም። ባሊግ ከሆነ በኋላ እንደገና ማድረግ ይኖርበታል። በህፃንነቱ ማነው ቢያደርግ ያው ይቻላል፣ አጅር ያስገኛል፣ እሱም ያገኛል። ያስደረገውን ሰው አጅር እንደሚያስገኝ ረሱል عليه الصلاة والسلام በሐዲሳቸው አስቀምጠዋል። ሌላ ሐጅ ማነው የሚወጅብብን ምን ያክል ብር ሲኖረን ነው ስለሚለው በተመለከተ ይህን ያህል ተብሎ የተወሰነ ነገር የለም። من استطاع إليه سبيلا ብሎ አላህ በቁርአን ላይ ያስቀምጦታል። መንገድ መቻል የሚለውን الزاد والراحلة ተብሎ ማነው በሐዲስ ተፈስሯል። ስንቅንና የሚሄድበትን ማነው ማንኛውንም ማጓጓዣ ትራንስፖርት ማነው ወጪዎቹን የሚሸፍን ገንዘብ ኑሮት እንደዚሁ ለቤተሰቦቹም ያለው ከሆነ ቤተሰቦቹ የሚያስተዳድርበት ደርሶ እስከሚመለስ ድረስ ቤተሰቦቹንም ችግር ላይ ማነው የማያስጥል የሆነ ሀብት ያለው ሰው ወንድም ይሁን ሴት ሐጅ ማድረግ ግዴታ ይሆናል። የተወሰነ ነገር የለውም። በየጊዜው በየአካባቢው እንደ ቅርበቱ እንደ ርቀቱ ስለሚለያይ፣ ስለዚህ ይህን ያህል ተብሎ ማነው ይህን ያህል ገንዘብ ያለው ሐጅ ማድረግ አለብህ የሚባል ነገር ማነው የተቀመጠ የለም። እንደ ሸሪዓ ችሎታ ነው አሉ። በቅርብ ያለ ሰው ጥቂት ወጪ ሊበቃው ይችላል። ሩቅ አገር ደግሞ የሚመጣ ሰው ማነው ሰፋ ያለው ብዙ ማነው እንግዲህ ገንዘብ ያስፈልገዋል። እንደ ችሎታው ነው የሚታየው። እና ሐጅ የሚወጅበው እንግዲህ በእድሜ አንድ ጊዜና ነው በወንድም በሴቱም ላይ። ሴቶች ሐጅ የሚወጅባቸው ገንዘብ ማግኘት ብቻም ሳይሆን ከሳቸው ጋር አብሮ ሐጅ የሚያስደርጋቸው ሙህሪም ዘመድ አብሯቸው ባል ወይንም ማነው ሌላ ቅርብ የሆነ ቤተሰብ ጋር ስትሆን ነው አንዲት ሴት ሐጅ የሚወጅብባት። ገንዘቡ ችሎታ ማነው ኑሮ ጓደኛ ከሌላት ብቻዋን የማድረግ ግዴታ የለባትም። ኢንሻአላህ ይሄ ይመስላል። አላሁ አዕለም። አሚን። አሰላሙ አለይኩም ወራህመቱላህ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱሁ። እንዴት ነው ሼህ?
ሰላም አልሐምዱሊላህ። ማን ናችሁ?
አለን። እንዴት ናቸው አቦ?
አሚን ነው አልሐምዱሊላህ።
ሼህ ጥያቄ ነበረኝ።
መርሐባ።
ጥያቄ ባለፈው የተባለውን ነገር ባለፈው ጠይቄ ነበርና
እሺ
ስለ ልጅ ለሆነ ልጅ ጋር በህፃንነታችን ስላደረግነው ነገር አይኑን አጥፍቼው ነበርና ያንን ነገር እሱ በመጀመሪያ በሰዓቱ አልተቀየመም እና እሱ በጨዋታ ነው ብሎ እንትን ብሎ ነበረ። በኋላ ግን የእሱ ቤተሰቦች አያቱ ሞታለች። አያቱን በነበረች ሰዓት ብዙ አልጠበቅም ነበር። በኋላ ግን እሷ የሞተች ጊዜና እሱም ተሰው ተሰማ የመቀየም አለው። መጀመሪያ ግን በሰላም ነበር እና እኔም ደግሞ እና ምን ማድረግ አለብኝ ነው። እንደገና ሁለተኛ ጥያቄ ደግሞ
እስቲ ግልጽ አድርገው እስቲ ምንድን በፊትም ጠይቄ ነበር ነውና የምትለው በጣም ገለጽ አድርግልኝ። ማነው ጥያቄው መልሱም እንዲገባ ጥያቄው ሲገባ ነውና
በህፃንነታችን ማለት ነው ስንጫወት አይኑን መትቼው አይኑ ጠፍቶ ነበረ
አይዋ
እና ያንን እንደጠፋም የተወሰነ ገቢ አድርገን ነበረ። የተወሰነ ገቢ አድርገንም ለሱ ገቢ አልሆነውም፣ ብዙ ለቤተሰቦች ላይ የተጠቀሙበት ያንን ገቢ ማለት ነው።
እሺ
ያንን ገቢ እሱ ለራሱ ያንን በመንግስት ደረጃ ደርሶ እሱ ለራሱ እኛ ስንጫወተውና እኔ ምንም አላደረገኝም ብሎ ነው ዋስ እንትን የሆነልኝ ማለት ነው፣ የማከተልኝ መጀመሪያ ማለት ነው። በኋላ ግን ተሰውም ተሰማ የሱ እኔን የራሱ የመፈለግ መንገድ ያለው ይፈልጋልም ይባላል፣ እርግጠኛም ማለት ነው። እኔ ግን ደግሞ ከቤተሰብ ወጥቼ ሌላ ሀገር ነው፣ ከዛ ሀገር ወጥቼ በዛው ሰዓትም ቆይቻለሁኝ፣ ወጥቼ ሌላ ሀገር ነው የምኖረው ማለት ነው።
እሺ ያን ባደረክበት ሰዓት እድሜህ ምን ቀድር ነው ያንተ?
እኔ ያንን ባደረኩበት ሰዓት በህፃንነት አለኝ ያው በሬት ሬት እንደሚባል ስንጣጣል ተጫወት ስንጫወት ነው እንትን ያለው
እኮ እድሜህ 15 ዓመት ሆኖሃል ብሎ ሆነሃል።
15 ዓመት ቀርቶ 13 ዓመት አይሆነኝም ብዬ ገምታለሁ።
እሺ እሺ ሁለተኛው ምን ነበር?
እንደገና ሁለተኛ ጥያቄ በህፃንነታችን አባታችን በህፃንነታችን ነው የተለየን እና በህፃንነታችን ጀምረን አሳዳጊያችን እናታችን ናት።
እሺ
የእሱን ሀገርም የተለያየ ሌላ ቦታ ነው የእሱ ሀገር፣ እኛ የእናታችንም ሀገር ሌላ ቦታ ነው። በህፃንነታችን ድረስም እናታችንም አላስተዋወቀችንም። እኛም ደግሞ አዎ እኛ አባታችን በልጅነታችን አንደኛቸውን እንኳን ስጭን በመባባል ተጣጥለው ተለያይተዋል እና በመቃጠላቸውም ላይ አንደኛቸውን ልጆች ስጡኝ በማለት ቀርቷል።
ከአባትህ ጋር ነው?
እና በኋላ ላይ ግን በልጅነታችን ያው ብዙም ገንዘብም ያንሰን ነበርና በልጅነታችን መውጣት ጀመር። በዛው መውጣት እንደጀመርኩኝ አሁን በህፃንነቴ እንደመጣሁኝ በውጭ ላይ ነው የምኖረው።
እሺ
እና የአባትን ሀቅ በምን ነው የሚወጣው? በምንስ ምንድነው መደረግ ያለበት? የአባትን ሀቅ እንዴት ነው?
አለ አሁን
አባታችን አለ ሌላ ቦታ እየወለደ ነው ማለት እንሰማለን። ላኪን ምንም መውለድ ምንም የምናውቀው ነገር እና ስለሱም ያገኘነው ነገርም የለን፣ ምንም ነገርም የለም።
እሺ አዎ ኢንሻአላህ እናዋለን።
እና እንዴት?
ሌላ እሺ ኸሊል ሰላም አለይኩም ወራህመቱላህ። ኸሊል እሺ መርሐባን። ኸሊል ስልክ ተቋርጧል። ወንድማችን እንግዲህ አሚኑ እየጠየቀ ያለው ባለፈውም ጥያቄውን አቅርቦ ለመመለስ ተሞክሯል። በህፃንነት እንዳለን ትንጨዋወት በስህተት ማነው ሰውየውን አይን አጥፍቻለሁኝ የተወሰነ ገንዘብም ወጪም አድርጌያለሁ፣ በኋላ ግን ቅሬታ ይሰማኛል የሚል ሁኔታ ነው ያለው። ባለፈው እንግዲህ እንዳየነው ይህ በህፃንነት በልጅነት የተሰራ ስራ ወይንም ማነው በስህተት የተሰራ ቂሷስ መቼም የለበትም። መደረግ ያለበት ነገር በሰዓቱ በሽማግሌ ታይቶ የተደረገ ነገር ካለ ሁለተኛ ማን ነው እንደገና የሚያስፈልግ ነገር የለም። ባለፈውም እንዳልኩ ይህ አይኑን በማጣቱ ማን ነው ከተለያዩ ስራዎች ብዙ ወደ ኋላ ማን ነው የሚቀርበት ሁኔታ ማን ነው ካለ አንተ ማን ነው የተሻለ ሁኔታ ጥሩ ኑሮ ላይ ማን ነው ያለ ከሆንክ ከሱ የተሻለ ከሆንክ ብትተባበረው ብትረዳው የተመረጠ ይሆናል እንጂ ድሮ ማነው በህፃንነት በነበረው ማነው ጥፋት እንደገና ማነው እርቅም ከተካሄደ በኋላ እንደገና ያን ጊዜ እንደዛ አድርጎኛልና ብሎ ወይንም አይን ያጠፋ ሰው ይሄን ያህል ካሳ አለው ምናምን የሚለውን ሰምቶ ሊሆን ይችላል።
እንደገና ተነሳስቶ ማነው እንደ አዲስ ክስ ማነው ማንሳት አይቻልም። ምክንያቱም ማነው በህፃንነት ነው፣ በእሱም ላይ ማነው ድርድር ተደርጎ ማነው ገንዘብም ወጪ እንዳደረጋችሁ ነው። አለዛ የአይን ካሳ ማነው በጣም ከባድ ከፍ ያለ ነገር ነበረ ማነው ነፍስ ያወቀ ማነው በህፃንነት ባይሆን ኑሮ ትልቅ ካሳ ማነው ያስከፍላል። ቢሆንም አሁንም የመተባበር ሁኔታ እንጂ እንደገና ማነው አይን አጥፍተሃል ተብሎ በአዲስ ክስ ማነው የሚነሳሳ ነገር አይደለም። ለዚህ ጉዳይ ደግሞ እስቲ በአካባቢ ያሉ በሽምግልና መልኩ ማነው ያዩ ሰዎችና እንደዚሁ በቅርብ የምታገኙ ያሉትን ማነው አካባቢያችሁን ማነው ዑለሞች ጉዳዩን ማነው በትክክል አስረድተህ ተግባብታችሁ ሁኔታውን ማነው በዛው ብታጣሩት ይሻላል እላለሁኝ። አላሁ አለም። ኡሙ መሐመድ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ። ሰላም ነው?
ሰላም አልሐምዱሊላህ። ማን ነው?
አልሐምዱሊላህ። የመጀመሪያው ጥያቄ
እሺ፣
የመጀመሪያ ረካ ያመለጠው ሰው ከኢማም ጋር ሲሰግድ ማለት ነው። የመጀመሪያው ረካ ከመለጠ በኋላ መጨረሻ ላይ ስሰግድ ፋቲሃን ብቻ ነው ማንበብ ያለብኝ ወላ ሌላ ሱራ መጨመር አለብኝ?
እሺ።
የመጀመሪያ ነው። ሁለተኛው ደግሞ ጥፍር ከቆረጥን በኋላ ወይም ፀጉራችንን ካበጠን በኋላ የምንጥለው ቆሻሻ ጦሃራ ቦታ መቀበር አለበት ይባላል። ይሄ በሸሪዓው አለ ወይስ ከቆሻሻ ጋር መጣል ችግር የለውም?
እሺ።
ጥፍርና ፀጉር ማለት ነው። ሌላው ደግሞ አንዳንድ ሰዎች ሀጅ ነብይን በጉፍታቸው ይጨባበጣሉ ወይም ደግሞ ክንዳቸውን ይሰጣሉ። ይሄ ክልክል አይሆንም ወይ በሸሪዓው? በጉፍታ ላይ መጨባበጥ ወይም ደግሞ ክንዳቸውን ሰጥተው ይጨባበጣሉ። ይሄ እንዴት ይታያል ነው? ጀዛኩሙላህ ኸይር።
ጀዛኩሙላህ ኸይር። እንመጣለን። እሺ፣ ሌላ ሁለተኛ ማነው የአሚኑ ጥያቄ ከህፃንነት ማነው ጀምሮ ያሳደገችን እናታችን ናት። አባታችንን አናቅም፣ ግን አሁን በህይወት እንዳለ በተለያየ ሀገር ነው ያለነው እንሰማለንና የአባት ሐቅ አለብኝ የሚል ሁኔታ ነው። እንግዲህ አባትህ ማነው እየተመቸው ከሆነ ማነው ባለማሳደጉ በሳላ በኩል ያው ግዴታውን አልተወጣም። በአንተ በኩል ግን አባት አለ ከተባለ አባት ያው አባት ነው። እሱ በኩል ማነው ምንም ሐቁን ማነው ባይጠብቅ ተርቢየት የልጆችን ማነው በስርዓት የማሳደግ በገንዘብም ሆነ በምክሩ በትምህርቱ በተለያየ መቼም ብዙ ዋጅባቶች ነበሩ። እነዛን ሁሉ አልፈጸመም። ቢሆንም የአባትነት ሐቅ ማነው አይቀርም። ካሁን በኋላ በመደዋወል እንግዲህ ተዋውቀህ ከአባትህ ጋራ ለአባት ማነው መደረግ ያለበትን ነገር ማነው ማድረግ ይጠበቅብሃል። እሱም ደግሞ እንደ ማነው እንደ ልጅነትህ ማነው አንተም ልጁ ነህ፣ እሱም አባትህ ነው። አባት ማድረግ ያለበትን ነገር ያው እሱም ማድረግ ይኖርበታል እንጂ ሐቁ ማነው ካለማሳደጉ ጋር ማነው በመያያዝ ሐቁ የሚቀር ነገር አይደለም። አላሁ አለም። ሌላ እህታችን የጠየቀችው ጥያቄ ኡሙ መሐመድ አንድ ሰው ማነው ኢማሙን መስቡቅ ከሆነ የመጀመሪያው ረካ ማነው በሚያመልጠው ጊዜ ሁለቱም ሶስቱም ረካ ሊሆን ይችላል። መጨረሻ ላይ ማነው ሲያመጣ መቅራት ያለበት ፋቲሃን ብቻ ነው ወይንም ሌላ ተጨማሪ ይቀራል ነው? ያው መጨረሻ ላይ ሰዓቱ መጨረሻ ስለሆነ ማነው ፋቲሃን ብቻ ነው የሚቀራው ነው ይሄን የምንለው። ነጃት ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም። እንዴት ናችሁ ሼክ?
ሰላም አልሐምዱሊላህ። ማን ነው?
ወአለይኩም እንዴት ናችሁ ሼክ?
ሰላም ነው ወላሂ አልሐምዱሊላህ። ማን ናችሁ እናንተ?
አልሐምዱሊላህ ሰላም። ሼክ ጥያቄ አለኝ።
እሺ።
አንድ ሴት ልጅ
ምን
ካላገኘች በጣም አይወድም ምናምን የሚባል አባባል አለ።
ነጃት ድምጽ እየተሰማ አይደለም። ድምጽሽን ከፍ አድርጊው።
ሴት ልጅ ካላገኘች ኡምራ ማድረግ አትችልም የሚባል አባባል አለ።
ሴት ልጅ ምን ከሆነች? ሴት ልጅ ምን ከሆነች?
ዘመድ ካላገኘች።
ዘመድ ካላገኘች
ዘመድ ዘመድ
እሺ ምንድነው ችግሩ? ምን
ኡምራን ሀጅን ማድረግ አይቻልም የሚባል አባባል አለ። አሁን ከአጅነቢይ ጋር ነው የምንሄደው ኡምራ ማለት እንችላለን ከአጅነቢይ ጋር።
ምንድን ሐጅ ነው ምንድን ማለትሽ ነው? አልገባኝም ሀሳብሽ ነው።
ኡምራ።
ዑምራና ሀጅ ማነው ሁክማቸው ያው አንድ ነው። ዘመድ ካልሆነ ሰው ጋር መሄድ ትችላለች አትችልም ነው ምንድን ነው? Hello።
አዎ፣ አጅነቢይ ጋር ከወንድ ጋር መሄድ ትችላለች።
ኢንሻአላህ ቅድምም ያው አላደመሽ እንደሆነ እንጂ ለመመለስ ሞክረናል። እሺ አሁንም እናዋለን።
ሁለተኛ ጥያቄ ደግሞ
የክ
ሁለተኛ ጥያቄ ከወንድ ስጦታ መቀበል ትችላለች ሴት ልጅ? ስጦታ
ከወንድ ምን?
አዎ።
አልተሰማኝም። ስልክሽ እየተቆራረጠ ነው ነጃት።
አዎ፣ ከወንድ።
ከወንድ ጋራ ምን ብታደርግ? Hello። እሺ ሁለተኛው ጥያቄ ማነው አልተሰማም እህታችን። ቆይባ ሰላም አለይኩም ወራህመቱላህ።
كيف حالك يا شيخ؟ እንዴት ነዎት يا شيخ?
አልሐምዱሊላህ ሰላም አልሐምዱሊላህ። ማን ነው?
አለ አልሐምዱሊላህ።
እሺ
ሼህ ከዚህ በፊት ጥያቄ ጠይቄ ነበረ፣ ግን አብራርተው ስላልመለሱልኝ ነው አሁን መልሼ የምጠይቀው ሼህ።
ምን ነበር?
እኔ ከባለቤቴ ጋር ከዚህ በፊት በአጋጣሚ ተጣልተን ኒካውን አውርጃለሁ አለ እና በቃ እሺ በቃ ኒካውን ካወረድክ ተለያይተን ነው መኖር ያለብን ስለው በቃ አይ ረጃት ብያለሁ፣ ተናድጄ ነው ያተናገርኩትንም አላውቅም፣ አንቺ ነሽ የሰማሽው፣ እኔም እንደተናገርኩም አላውቅም አለኝ እና ኒካዬ ወርዷል ስለው ኒካችን አልወረደም።
እሺ
አንደኛ ነገር ከወረደ ደግሞ ረጃቱ ብዬሻለሁ ይበቃል ይሄ ኒካ ሲለኝ፣ እኔ ደግሞ አንዱ ኒካ ወርዷል እሺ ሁለቱ ኒካ ነው የሚቀረን ስለው ላ ሶስቱ ኒካ አለን እያለ በክርክር ላይ ነው ያለ ነው። እና ይሄን እንዲያብራሩልኝ ከዚህ በፊት ጠይቄው ስላላብራሩልኝ ነው። ይቅርታ።
አይ ግልጽ አድርገው ማነው ጥያቄው እኮ ማነው ግልጽ ሲሆን ነው። ከባልሽ ጋር ማነው ተጣልታችሁ ተፋታችሁ ነው አንቺ
አልተፋታንም ያለኝ በተጣላንበት ሰዓት ኒካዬን አውርጃለሁ ነው ያለኝ።
እሱ ግን አላልኩም ነው ያለው።
አላውቅም ነው ምን እንዳልኩሽ አላውቅም ነው የሚለኝ። እኔ ግን ኒካዬን አውርጃለሁ የሚለውን ሰምቻለሁ።
እሺ ከዛ በኋላ ምን አደረገ?
ከዛ አብረን መኖር የለብንም ስለው አይ እኔ እንደዚህ ከሆነ እረጃቱ አለኝ፣ እንደዚህ ከሆነ እረጃቱ አለኝ፣ ኒካው ከሆነ እረጃቱ።
እሺ
እኔ ደግሞ አይ አይቻልም ስለው አይ ይቻላል እንደዚህ ረጃቱ እና ተለያይተን መኖር አንችልም ብሎ እምቢ አለ። እሺ አንደኛው ኒካ ይሆናል ጠይቅ ስለው እሺ ጠይቂ ብሎ ስጠይቀው አንተን አላብራሩልኝም። ለዚህ ነው መልሼ የደወልኩት ያ ሼህ።
እሺ መርሐባ ኢንሻአላህ። እሺ
እሺ ጀዛከላሁ ኸይር፣ አላህ ያዕጢኩም አፊያ። አፍሪካ ቲቪን ለአኼራ የሚጠቅም ስራ እየሰራችሁ ነው።
አሚን
አላህ ጤናችሁን እድሜያችሁን ያስረዝምልን።
ኢንሻአላህ ባረከላሁ ፊክ። እሺ መርሐባ። አሁን እሺ የጦይባን ዝሁ እንትን ልበለው። እንግዲህ ከባለቤትሽ ጋር ያው ችግር ተፈጥሮ ከዛ በኋላ ማነው እሱ ፈታሁ እንዳለ አንቺ እርግጠኛ ነሽ፣ እሱ ደግሞ ማነው አላልኩም ፈትቻለሁ አላልኩም፣ አይ ብዬም ከሆነ እንደገና መልሻለሁኝ ተለያይተን መኖር የለብንም መልሻለሁ ብሎ አለ ነው። እንግዲህ እኔ እንደተረዳኝ ድረስ ማነው እንግዲህ ጥያቄሽ ይሄ ነው። ይህ ከሆነ መጀመሪያ እንግዲህ አባባሉ እሱ ተቆጥቶ ያለውንም ላያውቅ ይችላል። በዛ አይነት በቁጣ ላይ ሆኖ ማነው ሰውየው በጣም ድንበር ባለፈበት የሚናገርበት ሰዓት ፍቺ ይወርቃል አይወርቅም የሚባል ነገር አለ። አይወርቅም የሚለውን ማነው ልንይዝ እንችላለን። ሆኖም እሱ ማነው የዛንም ለመጠንቀቅ ሲል መልሻለሁኝ እንዳለ ነው እንግዲህ ጥያቄሽ ማነው የሚገልጽልኝ። ስለዚህ መጀመሪያ ፍቹ ቢወርቅም አሁን መልሻለሁ በማለቱ ያው አንቺና የእሱ ትዳር ተማለታችኋል፣ ባልና ሚስት ናችሁ። ከዛ በኋላ እንደገና ፈትቻለሁ እስካላለ ድረስ ያው በትዳር ላይ ነው ያላችሁት። አይሆንልኝም አብሬ አልኖርም የምትይ ማነው ከሆነ ከሸሪዓ በኩል ማነው የሚገድፍሽ ምክንያት ማነው ዑዝረን ሸርዒ ያለሽ ከሆነ በዓሊሞች በኩል ማነው ጠይቀሽ እንደገና ማነው የመፈታት መብቱ ማነው ይኖራል። ግን በመጀመሪያው እሱ እንደውም አልፈታሁ ነው ያለው። ተፈታም በኋላ በእርግጠኛ ፈቶም ቢሆን መልሻለሁ ካለ ያው መልሷል፣ ሚስቱ ነሽ፣ ያው ባልና ሚስት ናችሁ፣ ምንም ችግር የለበትም። እና በትዳራችሁ ላይ ደግሞ ማነው እንግዲህ ወደፊት ወደ ምን ከመሄድ ትዳራችሁ ማነው አስተካክላችሁ አብራችሁ ማነው የምትኖሩበትን መንገድ ብታመቻቹ የተሻለ ይሆናል ብዬ ያው ምክር ጭምር ነው ይሄንን እንትን የምለው።
ሁክሙ ከሆነ ማነው ሰው አንድ ባል እንግዲህ ፍች በባል እጅ ነው ያለው። ፈትቻለሁ ካለ መልሻለሁ ማለትም ይችላል። ሴትዮዋ ፈቃደኛም ባትሆንም ነው የሚሉት ዑለሞች ማለት ነው። ፈቃደኛ ግን እንደገና ማነው ያው ለመፈታት መጠየቅ ትችላለች፣ ሸሪዓው የሚፈቅድላት በሆነ መልኩ መንገድ ከመጣች እንጂ እኔ አይሆንልኝም እንዳትመልሰኝ ማለት ብላ መከላከል አትችልም ነው ዑለሞች የሚሉት። እንግዲህ ከኔ በኩል ያለው ይህ ነው። ምናልባት እንግዲህ ግልጽ ሆኖልሻል ብዬ ነው የማስበው። ግልጽ ያልሆነ ነገር ደግሞ ካለ ማነው ጥያቄሽንም አስተካክለሽ እንደገና የምንገልጽበት ሁኔታ ሊፈጠር ይችላል እላለሁ። አላሁ አለም። ሌላው ማነው እህታችን ኡሙ መሐመድ ጥፍር ተቆርጠን ወይ ፀጉራችንን ማነው ከተላጨን በኋላ ቆሻሻ ቦታ ነው መጣል ችግር አለው ወይ ወይስ ማነው ሌላ ቦታ ነው ንጹህ ሆነ ቦታ ይጣል ከሸሪዓ በኩል ምንድነው የሚል ነው። من حيث الشرع ማነው ሲታይ ጥፍራችሁን ቆርጣችሁ ወይም ፀጉራችሁን ተላጭታችሁ እዚህ ቦታ አድርጉት፣ ቅበሩት ወይ እንደዚህ አድርጉት የሚል በሸርዕ ማነው የተቀመጠ ነገር የለም። ስለዚህ ያ የተቆረጠ ነገር እንዲቆረጥ የተፈለገው ማነው ቆሻሻ ስለሆነ ነው። ያ ቆሻሻ የሆነ ነገር ማነው ተቆሻሻ ጋር ማነው ቢጣል ምንም ችግር እንደሌለበት ነው የማውቀው። አላሁ አለም። ሌላው ሴቶች ማነው ወንዶችን ሲዘያየሩ በልብስ ላይ እጃቸውን ይሰጣሉ የሚል ነው እናያለን። ሸምሱ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም።
መርሐባን።
ጥያቄ ነበረኝ።
እሺ።
ጥያቄው ያው አንድ ሰው የሆነ የሰው ልጅ ሆኖ የሆነ ወንጀል ይሰራል። ወንጀል በሚሰራበት ጊዜ የፈለገ ጊዜ መጾም የለበትም።
ምን
የሆነ ወንጀል ይሰራል። እኔ ማለት የሰው ልጅ ነኝ።
እሺ።
የሆነ ወንጀል በሚሰራበት ጊዜ ሐሙስና ሰኞ ጾም ነገር አለ አይደል? ረመዳን ማለት ነው። ረመዳንን በፈለኩ ጊዜ መጾም አልችልም ወይ?
አንድ ሰው ጥፋት ያጠፋል። ጥፋት አጥፍቶ ምን አደረገ ነው የምትለው?
ማለትም የሆነ ወንጀል ከሰራው በኋላ ረመዳን እኔ ለመጾም ረመዳን ለመያዝ ፈለኩ። ረመዳን የፈለኩ ጊዜ መያዝ የለብኝም?
ረመዳን በመጾሙ
የፈለኩ ጊዜ መጾም የለብኝም?
አንድ ሰው ጥፋት አጥፍቶ ማለት ከረመዳኑ ጋር ማለት የሚያያይዘው ነገር የለም። ችግሩን ማለት ሲግልጽ አድርገው ወንድሜ።
ለምሳሌ አሁን ለወሬ ማለት ነው ወላሂ እላለሁ። ወላሂ ካላችሁ የሆነ ትልቅ ወንጀል ነው ይባላል አይደል? ለዛ ወላሂ ላልኩት የፈለኩ ጊዜ ጾም መያዝ አለብኝ ወይ?
ስልክህ ግልጽ አልሆነልኝም።
እሺ ጥያቄ አልገባህም አይደል?
እሺ።
ጥያቄውን ሌላ ጥያቄ ልጠይቅህ።
እሺ።
እኔ አሁን የሆነች የኔን እህቴን አመጣኋት። ከሀገር ወደ ሳውዲ አረቢያ እህቴን አመጣታለሁ፣ እኔን ታናሼን ማለት ነው።
እሺ።
ካመጣኋት በኋላ ስራ ትከፍላኛለች ብሬ። ከሰጣችን በኋላ ትዳር ስትፈልግ እንደዚሁም ኢቃማ ድረስ ከፍዬ ትዳር አስይዛታለሁ። ይሄ ነገር እንዴት ነው?
እህትህን ይዘሃት ሄድክ ወደ ውጭ?
አዎ ወደ ውጭ አመጣኋት። እኔም ወደ ውጭ ነው ያለሁት።
እሺ ምን ችግር ተፈጠረ ከዛ በኋላ?
እሺ ትዳር ለመያዝ ፈለገች እሷ ማለት ነው።
ተመለሰች?
ትዳር ለመያዝ ፈለገች።
አንተ?
እሷ ባል ለማግባት ፈለገች።
እሺ ምንድን ችግሩ ታዲያ ምንድን ነው? ጥሩ ነው። እሺ
ባሏን ደግሞ ኢቃማ ብር አስከፍዬ ባል እንደምታገባ አደርጋታለሁ። እሱ እንዴት ነው?
ችግሩ ምንድን ነው?
ማለትም ወንጀል አይሆንም ወይ ምናምን ወንጀል ማለት
ተመልሳ በማግባቷ
አሁን ኢቃማን ብር እኔ በኢቃማ አመጣታለሁ ወደ ሳውዲ አረቢያ ማለት ነው።
እሺ።
ኢቃማ ካመጣሁት በኋላ ኢቃማን ብር ትከፍለኛለች። በኋላ ደግሞ ትዳር ለመያዝ ትፈልጋለች።
እሺ እዛው ሀገር
በኋላ ደግሞ ኢቃማን ብር ባሏን የሚያገባትን ሰውዬ ብር ኢቃማን ብር ከፍዬ እሷን ይወስዳታል። እንዴት ነው ይሄ ነገር?
እሺ እስቲ እናያለን ኢንሻአላህ። መርሐባን። የኡሙ መሐመድ ማነውታችን ጥያቄ አንዳንድ ሴቶች ከአጅነቢ ከሆነ ሰው ጋራ በሚዘይሩባቸው ሰዓት በሻሻቸው በጨርቃቸው እጃቸውን እየጠቀለሉ ወይንም ማነው ክንዳቸውን ይሰጣሉ። ይህ ሁኔታ እንዴት ነው የሚለው። እንግዲህ ማነው ሙሳፈሃ በልብስ ላይ ሆነም አልሆነም ወንድና ሴት ማነው መነካካት የለበትም። ራሱ በጨርቁ ላይ ቢሆን ማነው ሲጨብጥ የተወሰነ ስሜት ሊያነሳሳ ማነው ይችላል። መራቅ ነው ያለበት። በቃል ማነው ሰላምታ ማቅረብ ይቻላል። እሷም እሱም።
ከዛ ውጭ ግን ማነው እጅን መጨባበጡ ማነው እጁን ሸፍኖ ወይንም እሷ እጇን ሸፍና ወይ ክንዷን በመስጠት ይሄ ያው ጥሩ ያልሆነ ነገር ነው። ተራቁ ማነው ሙሉ በሙሉ ማነው መራቅ ነው ያለበት ነገር እና ስለዚህ ሙሷፋሃ ባይዳረጉ የተመረጠ ጥሩ ነገር ነው። በጨርቁ ላይ መደረጉ ችግሩን ማነው ሊያርቀው አይችልም። በጨርቅም ላይ ራሱ ማነው በሚጨብጥባት ሰዓት የሆነ ስሜት ሊያነሳሳ ይችላል። የተከለከለበት ምክንያቱ ማነው ደግሞ ያ ነው፣ ስሜትን ማነው የሚቀሰቅስ ነገር ስለሆነ ነው የተከለከለው። በልብስ ላይ መሆኑ ብዙም ስለማያግድ ስለዚህ በጨርቅም ላይ ቢሆን ባያደርጉ ይመረጣል። በአካባቢያችን ማነው ውዱ አለ ምናምን እያሉ አንዳንድ ሴቶች እንትን ይላሉ። እንደዛ ምክንያት አድርጎ ያው ሰውየውን ለጥላቻ ለምን ሳይሆን ሃይማኖታዊ ጉዳይ መሆኑን አስረድቶ እጁን ማነው አለመስጠት ነው መሆን ያለበት እላለሁኝ። አላሁ አለም። ሌላ ማነው እህታችን ነጃት ከስዑዲ የቀረበችው ጥያቄ ሴቶች ማነው ዑምራ ከማነው ከአጅነቢ ባዲያ ከሆነ ሰው ጋር ማነው ይሄዳሉ፣ እንዴት ነው ዑምራቸው ወይንም ሐጃቸው የሚል ጥያቄ ነው። ይህ በተደጋጋሚ ብዙ ጊዜ እየተመለሰ ነው። መጀመሪያም ላይ ማነው ጠቅሼዋለሁኝ። አንዲት ሴት ዑምራም ሆነ ሐጅ ለማድረግ ቤተሰብ ዘመድ መኖር አለበት ወይ ባል መኖር አለበት፣ ዋጅብ ለመሆኑ ማለት ነው። ከአጅነቢይ ጋር ማነው ማንኛውም ሰፈር ማነው ለኸይር ስራም ተብሎ ሆነ ሐጅና ዑምራ ኸይር ስራ ነው። ኸይር ነው ምን አለበት አባዳ ጋር ከአጅነቢይ ጋር ብትሄድ የሚባል ነገር የለም። መጀመሪያው ሸርጥ የተደረገው ለዛ ተብሎ ነው። ስለዚህ መሄድ የለባትም፣ ግዴታም አይሆንባትም። ግን ትእዛዙን ማነው ጥሳ ሴትዮዋ ከባዳ ከሆነ ሰው ጋር ሐጅ ካደረገች ወይንም ዑምራ ከሰራች ሐጁና ዑምራው ትክክል ነው፣ አይበላሽም። ሐጅና ዑምራው አይበላሽም ይሆናል። ግን ሰፈሩን ማነው ሸርጡን ባለማሟላቷ ወንጀለኛ ትሆናለች ነው። አላሁ አለም ይሄን ይመስላል። ሌላው ወንድማችን ሸምሱ ያቀረባቸው ማነው ጥያቄዎች የስልክ ሽክሽክታ አለ፣ ብዙ ግልጽ ባይሆንልኝም አንድ ሰው ማነው ማዕሲያ ታጠፋ ወንጀል ማነው ከወነጀለ ማድረግ ያለበት ነገር ማነው ተውባ ነው። አተውበተ ነሱህ ትክክለኛ የሆነ ማነው መጸጸት መመለስ አለበት፣ ከወንጀሉ ላይ መወገድ አለበት። ሌላ ማነው ባሳለፈው ጥፋት ላይ ማነው መጸጸት ትዝ በሚልበት ሰዓት ማነው ደስታ ሳይሆን መከፋት የሚሰማው መሆን አለበት። ለወደፊት ማነው አይደግመኝም የሚለውን ማነው ውሳኔ መወሰን በእነዚህ ነገሮች አሉበት። ትላልቅ ወንጀል ያጠፋ የሆነ ሰው ማነው። ከዛ ውጭ እንግዲህ ረመዳን ከመጾም ጋር ማነው የተያያዘ ነገር የለውም። ሰውየው ታይቶበት ረመዳን ቢጾም ስላልቶበት የዛን ወንጀል ጾም አይሆንም አይባልም። ጾሙንም መጾም ይችላል። ግን ትላልቅ ወንጀልን ማነው ጾሙም ቢሆን ማነው ለዛ ለወንጀሉ ከፋራ አይሆንም። لصغائر الذنوب إذا اجتنبت الكبائر ነው ረሱል عليه الصلاة والسلام ለትናንሽ ወንጀሎች እንጂ ትልቅን ወንጀል አያስለቅቅም ነው። እሺ ዙበይዳ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ ዙበይዳ።
እሺ ጥያቄ ለመጠየቅ።
እሺ።
አንድ ሴት ባሏ ተፈታ
እሺ
ኢዳ።
መርሐባታችን ስልክ ተቋርጧል። ሌላ አሁንም ወንድማችን ሸምሱ ያቀረቡ ጥያቄ እህቴን ማነው ያው ወደ ውጭ ይዣት ሄጄ ነበረ፣ ከዛ ማነው ኢቃማ አውጥታለች የሚል ሁኔታ ነው መሰል። ለማንም እንደገና ወደ ትዳር ከስራ ዓለም ወደ ትዳር ማነው ገባች ኢቃማ ያወጣችበት ገንዘብ የሚል ሊሆን ይችላል። ግልጽ አልሆነም ጥያቄው። እንደማንም ሰው ማግባቱ አልሐምዱሊላህ በጣም ጥሩ ነገር ነው። እንግዲህ ከገንዘብ ጋር የተያያዘ ነገር ካለ ያው በብድር መልክ በዛ ከሆነ ያን የመክፈል ሁኔታ ማነው ግዴታ ይኖርበታል። ከዛ ውጭ ግን ሌላ ችግር የለም። ኸዲጃ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ሼክ ጥያቄ ነበረኝ።
በግ ናም ሄሎ ኸዲጃ መርሐባ። እህታችን ስልኳ ማን ተቋርጧል። መርሐባ። ስልኮች እስከሚመጡ ወደ ፌስቡክ ጥያቄ እመለሳለሁ። ሌላው ማነው ከቀረቡ ጥያቄዎች ካልሲ ላይ ማበስ ይቻላልን? እስከ ስንት ቀን ድረስ ነው የሚቻለውስ የሚል ጥያቄ ነው የቀረበው። አዎ በካልስ ላይ ወይንም በሽፍን ጫማ ላይ ማበስ ያው ሩኽሰቱን ሚን አላህ ዐዘ ወጀል ነው። ርድዋን ሰላም አለይኩም ወራህመቱላህ።
አለይኩም አሰላም ወራህመቱላሂ ወበረካቱ ኡስታዝ።
መርሐባ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እሺ ወአለይኩም ሰላም ወራህመቱላህ።
ኡስታዝ ሰላም ነው?
ሰላም ነው አልሐምዱሊላህ። ማን ናችሁ?
ጥያቄ ነበረኝ ኡስታዝ።
እሺ።
መስጊድ ላይ ስንሰግድ አሁን ኢማማችን ፋቲሃ ሲቀሩ በጣም ይቾክላሉ።
እሺ።
ይሰማል?
አዎ ፋቲሃ ይቸኩሉብናል ነው
እና ይቾክላሉ። አሁን በዚህ ማለት አሁን ኡስታዛችን ለመናገር ደግሞ እንፈራለን። አሁን በዚህኛ ፋቲሃ ሳንጨርስ እሳቸው በጣም ይቸኩላሉ። አሁን ይህንን እንዴት ኡስታዝን መናገር አለብን?
እሺ ችግሩ
እና ይህን ነው ኡስታዝ።
ትተነው እንከተል አባባልህ ምንድነው ችግሩ? ሲፈጥኑ
ፋቲሃው ማለት ይፈጥናሉ። አሁን ለምሳሌ እያሰገዱ እያለ
የግ
ይፈጥናሉ። ፋቲሃው እየቀሩ እያለ አሁን ልንነግራቸው እኛ አሁን እሳቸው እንትን ለማድረግ እንትን እንላለን። እንዴት ይሻላል? አሁን ኡስታዝን እኛ ቀጥታ መናገር አለብን?
ኢንሻአላህ። እሺ ሸምሱ ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም።
መርሐባ።
ጥያቄ እኔ አሁን ከሀገር ወንድሜንም ማመጣዋለሁ።
ደግ
ካመጣሁት በኋላ ብርን ክፈለኝ ሲለው በአባቴ ንብረት ነው የመጣኸው አልከፍልህም አለኝ። እንዴት ነው ይሄ?
መጀመሪያ ማለት ትታመጣው በብድር መልክ ነው ተከፍለኛለህ ብለህ ነው?
መጀመሪያ እኔ በቅድም ወደ ሳውዲ አረቢያ ሄድኩ። ሳውዲ አረቢያ ከሄድኩ በኋላ ወንድሜን አመጣሁት።
ደግ
ካመጣሁት በኋላ ይሄን ያክል ብር ሰጠኝ፣ የቀረኝን ብር ስጠኝ ሲለው መጀመሪያም የመጣኸው በአባቴ ንብረት ነው፣ ስለዚህ አልሰጥህም አለኝ። አባቴም ደግሞ ከመጣሁት በጣም ሻሻልኩት። እንዴት ይታያል?
የአሁኑ ችግሩ ምንድነው? አንተ ነህ ገንዘቡን የከፈልከው?
አዎ እኔ ማለትም ኢቃማ ገዝቼ የመጣሁት ብርን ስጠኝ ሲለው ደግሞ በአባቴ ንብረት ነው የመጣኸው አለኝ።
አባቴ ንብረት ነውና የመጣኸው አልሰጥህም።
አልሰጥህም አለኝ።
ግን መጀመሪያ ማን ነው እንደምትከፍለው ነገር አዋሉ?
አዎ እንደሚከፍለው ነው ያመጣሁት። አባቴም ደግሞ ከሀገር ማሻአላህ በጣም ነው ያሻሻልኩት ስለመጣ።
እሺ ሌላ
ሌላ የለም።
ኢንሻአላህ። እሺ መርሐባ። ወንድማችን ሪድዋን ያቀረበው ጥያቄ ፌስቡክን መለሳለሁኝ ኋላ። ፋቲሃን ማን ነው ኢማማችን በጣም ይፈጥናሉ ሲያነቡ እና እኛ ደግሞ ማን ነው ለመምከር ጥቂት ቅር ይለናል ይከብደናል የሚል ሁኔታ ነው ያቀረበው። እንግዲህ ቅራአቱል ፋቲሃ በሁሉም ሰው ላይ በኢማሙም በመእሙም ላይ መቀራት ያለበት ግዴታ ነው። ኢማሙ በጣም እንግዲህ መፍጠናቸው ጥሩ አይደለም። ምናልባት እንግዲህ አቀራር ዘዴዎች ወይንም መራቲበ ቲላዋ የሚባሉ ማነው ሶስት ወይንም አራት አሉ። አንደኛው መፍጠን የሚለው ሊሆን ይችላል። ያንን ተጠቅመው ሊሆን ይችላል። እንግዲህ ኢማሙ መፍጠን ቢሆንም ብዙዎቹ መእሙሞች ማነው ሳይጨርሱ ሩኩ እያደረጉ የሚሸገሩ የሚያስቸግሩበት ሁኔታ ማነው ካለ ይሄ ሐቅ ነገር ነው፣ መደባበቅ የሌለበት ነው። እናንተ አንተም ብትመክራቸው ይቻላል። እኔ ብመክር ደግሞ ሌላ ቅሬታ ማነው ይገባሉ የምትል ተሆንክ በሌላ ሰው በኩል ልታስመክራቸውና ያለውን ችግራቸውን በሚግባቡት ሰው በኩል ችግሩን ማነው አቅርቦ ከስህተታቸው ወይም ከችግሩ ማነው እንዲስተካከሉ የማድረግ ግዴታ ይኖርብሃል እንጂ ዝም ብሎ ማነው ከኢማሙ ጋር እሳቸው ተጨረሱ ሩኩ ታደረጉ ዝም ብለን ሩኩ እናድርግ አይባልም። ሆኖም ማነው እምቢ ካለ አንተም ፈጥነህ ለመድረስ መቻል ይኖርብሃል። ከዛ ተኋላ ተኋላ እየተከተልክ መቅረእ ማነው ሩኩ ማነው ኢዕቲዳል ማድረግ ሩኩ ማድረግ እንጂ ኢማሙ ማነው ቶሎ ፈጥኖ ሩኩ ስላደረገ ጨርሶ እኔም ታጨርስ አረጋለሁኝ አይባልም። ምናልባት ማነው ቂራአቱል ፋቲሃ ሩክኑን ማነው እንግዲህ አርካኒ ሶላ የሶላት ሩክኑ ነው መቅረት የለበትም በሚለው አቋም የጅምሁሮቹም ወይንም ብዙ ሐዲስ የሚገድፈው ይሄ ስለሆነ ማለት ነው። የኢማሙ ቂራአት ማነው ለመእሙሞቹ ማነው በቂ ነው የሚል አቋም የሚይዙ ሰዎች አሉ። አንዳንድ ኢማሞችም ሊሆኑ ይችላሉ። ያም ከተባለ ማነው የኢማሙ መፍጠን የለበትም። እንዲያውም የሌላም ተሸካሚ ከሆነ ቀስ ብሎ ተረጋግቶ ማነው በስርዓት መቅራት ነው ያለበት። እና ስለዚህ እንደማንም በራስህ መምከር ካልቻልክ በሰዎች ማነው ማስመከር ተገቢ ነገር ነው የምለው። አላሁ አለም። ሌላ ወንድማችን ሸምሱ ወንድሙን እሱ ውጭ ሀገር እንዳለ ቀደም ብሎ ሄዶ ከዛም ወንድሙን ኢቃማ ማነው ገዝቶ እንዲያመጣው፣ በሚያመጣበትም ሰዓት ደግሞ ያው መጥቶ ማነው ስራ ሰርቶ ገንዘቡን እንዲከፍለኝ በሚል ነበረ። እና አሁን መጥቶ ስራውንም እየሰራ ባለበት ሰዓት ገንዘቤን ክፈለኝ በምልበት ሰዓት አልከፍልህም፣ አንተም የመጣው በአባቴ ገንዘብ ነው፣ ስለዚህ እኔ ለአንተ አልከፍልም ብሎ አለኝ የሚል ሁኔታ ነው እንግዲህ ከጥያቄው እንደተረዳሁት። ይህ እንግዲህ መጀመሪያውን ከተነጋገራችሁ አልሙስሊሙን አላ ሹሩጢህም ነው። መጀመሪያ ማን ነው ኢቃማ ገዝቼ እልክልሃለሁ ሰርተህ ትከፍለኛለህ ብለው ከሆነ አንተ አባትህም ሰጥቶህ ትምጣ በራስህም ይሁን ሌላም ሰው ሰጥቶህ ከዛ ጋር ማነው እሱንም የሚያገባው ነገር የለም። ስለዚህ ገንዘቡን ማነው መክፈል ግዴታው ነው ማነው ያ ወንድምህ። ያ ካልሆነ መጀመሪያ ማነው ቃል ካልገባህ ወይንም ማነው ይሄ ሙተዓረፍ የተለመደ ነገር ካልሆነ አንድ ሰው ዘመዱን ወስዶ አንዳንዱም ይከፍላል አንዳንዱም የማይከፍል ከሆነ ያ ደግሞ እንደ ሁኔታው ነው መታየት ያለበት። አይ እነ ከሌት ማነው መጥቶ መቼ አስከፈሉ እኔ እንዴት ክፈል ትለኛለህ ወይ መጀመሪያ አልነገርከኝ ብሎ ማንም ይከራከረ ከሆነ የዛን ሰዓት ችግር ሊኖረው ይችላል። አለዛ አሁን እንዳልከው ከሆነ ሸርጥ አስቀምጠሃል መክፈል አለበት ነው። መርሐባ ኸዲጃ፣ ሰላም አለይኩም።
ወአለይኩም ሰላም ሼክ።
መርሐባ
ሼክ ጥያቄ ነበረኝ።
እሺ።
እኔ በጠለብ ነበረ መጣሁት።
እሺ።
ያኔ ሰዎቹ ጥሩ ነበሩ። አንደኛ ስራ በዛብኝ፣ ሁለተኛ ደግሞ ከራሴ የሚሰራ ልጅ ነበረች። ከላስ እሷ በጣም ስታሰቃይኝ ተጭኖ ስጥልብኝ አይ የእሷን ርስቅ አልቆርጥም ብዬ እኔ ወጣሁኝ። አሁን የሰዎቹ አድራሻ የለኝም። እንዴት ብላደርግ ይሻለኛል? እነሱን ደውዬም ልጠይቃቸውም ብራቸውም ልከፍላቸው የሰዎቹ አድራሻ የለኝም። 3 ወር ሰርቼ ነው ጥዬ የወጣሁት።
የጓደኛሽ ገንዘብ ነው እንትን ያለው?
ላላላ ሰዎቹ የምንሰራባቸው ሰዎች ጓደኛዬ በጣም አሰቃየችኝ።
ደግ
አብረን የምንሰራው ማለት ነው። ከላስ እሷ ኡምራ ነበረች፣ እኔ በጠረብ ነበረ መጣሁት። እኔ ለሴቷ ቢነግራት እሷን ማስወጣት እችላለሁ። ግን የእሷን ርስቅ እሷን ርስቋን ፍለጋ ነው የመጣችው። እሷን ርስቅ አልቆርጥም ብዬ እኔ ለራሴ እንትን አልኩኝ።
ምን አልሽ?
በቃ ራሴ ጠፋሁኝ ከሰዎቹ ማለት ነው። ከራስ አሁን ደግሞ ሰዎቹን ፈልጌ መድራሻቸውን ሰጣት አላውቅም። አድራሻቸው የት እንደሆነ ቁጥራቸው የለኝም።
ለምንድን ነው የምትፈልጊያቸው? ምንድን ነው ችግሩ? አንቺ ስራውን ጥለሽ ወጣሽ።
አይዋ አቃይሆንብኝም። ያኔ እነሱ አቅ የለብኝም። እኔ 3 ወር ሰርቻለሁ እነሱ ጋር ማለት ነው።
ደግ
3 ወር ሰርቼ ትቼ ወጣሁኝ ስራውን ማለት ነው። እኔ ያለብኝን ከሀገር ያመጡኝ ነቃቸውን ልከፍላቸው ፈልጌ ነበር ለሰዎቹ።
አሃ ከዛ እሳቸው ያወጡትን ወጪ ማለት ነው።
አዎ የእሱን ደግሞ እንትን የለኝም፣ ቁጥራቸው አድራሻቸው የለኝም እነሱ ማለት እኔ እሱን እንደገና ሁለተኛ ደግሞ እህቴ ማለት ነው ያው ጣይፍ ነበር የሚሰራው። ከጣይፍ ሰዎቹ ይዟት መጡ ኡምራ
እሺ
ይዟት መጥቶ በዛውም ቀረች። ያኔ እሷ ተጠፋፍተን ነው አለችኝ። ተጠፋፍተን ቦታ ተለያይተን ተጠፋፍተን መንገድ አጥቻቸዋለሁ አለችኝ። እኔ ደውለሽ ጠይቂያቸውና ሂጂ ብያት ነበር።
እሺ
ከላስ እሷ ደግሞ የኔ አይሆንብኝም፣ እኔ አውቄ አልጠፋሁባቸውም ቦታ አጥቼ ነው የት እንደሆኑ አጥቻቸው ነው የጠፋሁት አለችኝ። እሱ እንዴት ይታያል? ለሰዎች ሀቅ ይኖራቸዋል ወላ እንዴት ነው? እሱን ልጠይቃቸው ነበር ሼክ።
ኢንሻአላህ መርሐባ።
እሺ
መርሐባ እህታችን ኸዲጃ እንግዲህ ያው በኩንትራት መልክ ሄጄ ለ3 ወር ያህል ኢንሻአላህ። ሀያት ሰላም አለይኩም። ሀያት እሺ፣ ስልኩ ተቆርጧል። እህታችን ኸዲጃ እንግዲህ ኩንትራት ነው የሄድኩት። በኩንትራት መልኩ ማነው ሄጄ ሰዎች በኩንትራት በሚወስዱበት ሰዓት ማነው እንግዲህ የሰዎችን ማነው መጓጓዣ ምናምን ነገር ያው ብዙ ወጪ ያደርጋሉ። ታይመቻችልኝ ማነው ሲቀር በተለያየ ምክንያት ጥዬ መጣሁኝ። ከዛ ተመጣሁ በኋላ የእሳቸውን ገንዘብ ለመክፈል ማነው ፈልጌ ነበር፣ አድራሻቸውን አልያዝኩም፣ ምን ይብቃኝ የሚል ሁኔታ ነው ያቀረበችው። እንግዲህ እዚህ ላይ ማነው የምንለው መጀመሪያ ሰዎቹ በኩንትራት በሚወስዱበት ሰዓት ያንን ወጪውን ትከፍያለሽ የሚል ሸርጥ ማነው ያለ ከሆነ በማንኛውም መንገድ ማነው አፈላልጎ መቼም የትም አይጠፋም። መጀመሪያም ያባባላችሁ ሰው ማነው ይኖራል በአገር ቤት፣ በዛ አማካይነት ማነው አፈላልጎ መከፈል ይኖርበታል። ያ ሸርጥ ከሌለ ግን የመክፈል ግዴታ ማነው አይኖርብሽም።
እሺ ጀሚላ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ።
ጥያቄ ነበረኝ ሼክ።
ናም።
አባቴን የእናቴ ያጎት ልጅ ጥርሱን ሰብሮት ነበር እና እሱን ጥርሱን ከሰበረው በኋላ ጠንቋይ ቤት ሄደው ነው ያስተካከሉት። አባቴን የእናቴ ያጎት ልጅ ጥርሱን ሰብሮት ነበር እና ጠንቋይ ቤት ሄደው ነው ያስተካከሉት።
እሺ።
እሱን እኛ ጋር እስልምና አልገባም።
ጥርሱን አስተከሉት? አስተከሉት ነው የምትይው?
ጠንቋይ ቤት ሄደው ነው ያስተካከሉት።
እሺ።
እና ጠንቋይ ከወሰነለት ብር ግማሽ በልተዋል አባቴ።
ጠንቋይ ጠንቋይ ነው የምትይው?
እና
ጠንቋይ ሄደው ነው ያስተከሉት?
ጠንቋይ ቤት ሄደው ነው ጠንቋይ ጠይቀው ነው ያስተካከሉለት ማለት ነው።
ጥርሱ ነው።
ጥርሱን ሰው ሰብሮት ነበር እና ጠንቋይ ከወሰነለት ብር ግማሽ በልተዋል።
ልክ
እና እሱን መክፈል አለበት ወይስ እንዴት ማድረግ አለበት? አንደኛ ጥያቄ።
እሺ።
ሁለተኛ ደግሞ ያው አባቶቼም አያቶቼም ሰላት አይሰግዱም።
እሺ።
እና አሁን እሺ ብለው ሰላት መስገድ ከጀመሩ ያለፋቸውን ሰላት ምን ማድረግ ነው አለባቸው?
መጀመሪያው ሙስሊም ነው የሚባሉት አይደል? መጀመሪያው ሙስሊም ናቸው። በስም አንኳ አይሰግዱም እንጂ ሙስሊም ነን ይላሉ።
ሙስሊም ነኝ ይላሉ ግን አይሰግዱም።
እሺ።
እና አሁን መስገድ ከጀመሩ ያለፈውን ሰላት ምን ማድረግ ነው አለባቸው?
ኢንሻአላህ እናያለን።
ሶስተኛ ጥያቄ ደግሞ አቂቃ የሚባለውን ያው እዚህ ሀገር ከመጣሁኝ በኋላ ነው ያወቅኩት።
አቂቃ
እና ለራሴ ማውጣት እችላለሁ፣ ለራሴ በራሴ ብር ገዝቼ ማለት ነው።
ለአንቺ ለራስሽ ትልቅ ተሆንሽ በኋላ
አሁን እድሜ 18 እድሜ ነው።
አላወጡልሽም እንደ ቤተሰቦችሽ?
ያወጡልኛል። ግን አሁን
አላወጡልሽም ወይ? በህፃንነት ጠይቀሻቸዋል?
አይ እኛ ጋር አልታወቀም። ያው እስልምና አልገባም።
አይታወቅም። እሺ።
እስልምና አልገባም። እና እሳቸው እምቢ ቢሉኝ ራሴ ባወጣ ወይም እነሱ ቢያወጡልኝ ይሆናል ወይ?
ኢንሻአላህ እናየዋለን።
አራተኛ ጥያቄ ደግሞ ሄሎ።
ናም።
አባቴም እናቴም ትዳር ያዥ ሲሉኝ እምቢ ብያለሁ። ያው እምቢ በማለቴ ወንጀለኛ ይሆናለሁ ወይ? ያው ትዳር እስከ መጨረሻም ባልይዝ ማለት ነው።
ምን ምክንያት ነበረሽ ማነው በሰዓቱ እምቢ ያልሽበት ምክንያት ምንድን ነው?
አይ ምክንያት የለኝም፣ ብቻ እኔ አልፈልግም። ምክንያት የለኝም፣ ብቻ ማግባት አልፈልግም።
አሁንም ቢሆን
እ
አሁንም ቢሆን ማለትሽ ነው በፊቱ?
አሁንም ያው ከዚህም በፊት ማግባት ስለማልፈልግ ነው።
ያ ረብ እሺ፣ ይሄን ብታስተካክይ ጥሩ ነው። ጋብቻ በጣም ጥሩ ነው፣ ደስ የሚል ነገር ነው። ኢንሻአላህ እሺ እናየዋለን። መርሐባ እህታችን ሀሊማ ብዙ ጥያቄዎች ነው እንግዲህ ያቀረበችው። የሆኑ ቤተሰብ የሆኑ ሰዎች ጥርስ ያው እንደሰበረን እና ወደ ጠንቋይ ሄደው የተወሰነ ገንዘብ አባቴ ከፍሏል፣ ይሄ ነገር መክፈል አለበት ወይ ነው የሚል ሁኔታ ነው። ግልጽ አልሆነልኝም። ከጥርስ ማስተከል ጋር ማነው ጥንቆላ እንግዲህ የማይገባበት ነገር የለም መሰል ማለት ነው። እንደማነው አንድ ሰው ጥርስን ተሸረፈ፣ ጥርስን ታወለቀ፣ ያው ካሳ መካስ ይኖርበታል። ለሸሪዓው ከሆነ ማነው ያው ከፍ ያለ ነው፣ ወደ 5 ግመል ያስከፍላል። እንግዲህ በሸሪዓ ማንም የማይተዳደርበት ሀገር ያለ ከሆነ ያው የሀገር ሽማግሌ ወይንም ማነው በአካባቢ ያለ በፍርድ ቤት አማካይነት ማነው መከፈል ያለበትን ነገር ማነው የመክፈል ግዴታ ነው ያለበት እንጂ ወደ ጠንቋይ ሄዶ ማነው ለጠንቋይ መክፈል ምናምን የሚባለው ነገር ይህ ከዲኑ ጋር ማነው ምንም ግንኙነት የለውም። ትክክለኛ ስራ አይደለም። ጠንቆላ ቦታ ማነው አይኬድም፣ መሄዱም ክልክል ነው። ጠንቋዩም ያለውን ነገር ማነው ተቀብሎ እውነት ማለት በጣም ከባድ ትልቅ ወንጀል ነው። ራሱ ማነው ሶላቱ የሚሰግደውን ሶላት እስከ 40 ቀን ድረስ ተቀባይነት እንደማያገኝ ነው ረሱል ዐለይሂ ሰላቱ ወሰላም በሐዲስ ያስቀመጡት። ይሄ እንግዲህ እንደዚህ ነው። ሌላው ማነው ቤተሰቦች ያው ብዙ ማነው በስም እንጂ በተግባር ላይ በእስልምና አይታዩም፣ ሶላትን አይሰግዱም ነበር። ግን ከጊዜ በኋላ ማነው ያው ተገንዝበው አውቀው ሶላት ቢጀምሩ እስከ ዛሬ ያሳለፉትን ማነው ማድረግ አለባቸው ነው። ያው እንግዲህ እስካሁን ማነው ያሳለፉት ወይንም አንደኛ ዋጅብነቱን ካለማወቅ አኳያ ነው፣ ወይንም ዋጅብነቱን ማነው አውቀው በመዳከም ምክንያት አምደን ያሳለፉት ለብዙ ጊዜ ሊሆን ይችላል።
ስለዚህ ላይ ማነው ዑለሞች ሁለት የተለያየ አቋም አለ። አንድ ሰው አውቆ ያሳለፈውን ቀዷ ማውጣት አለበት። አይ አውቆ ከሆነ ያሳለፈው ቀዷ ማውጣት የለበትም፣ ወንጀለኛ ነው፣ ተውባ ብቻ ነው ያለበት የሚል አቋም አለ። ስለዚህ አሁን እነዚህ ሰዎች ያሳለፉትን ሁሉ ማነው ቀዷ አውጡ ብሎ ማለቱም በእነሱ ላይ ማነው ጫና ስለሚያመጣ ይሄንኛውን አቋም ማነው ይሄንኛውን መዝሀብ ዑለሞች አምደን ታሳለፈው ሰውየው ጥፋተኛ ነው፣ ያጠፋ ሰው ተውባ ማድረግ ወደፊቱ ማነው መቀጠል የሚለውን ቢከተሉ የተመረጠ ነው የሚሆነው። ያለፈውን ቀዷ ማውጣት የለባቸውም። ግን ለወደፊት ማነው ላለማሳለፍና አሁንም ቀጥ ለጥ ብሎ ማነው እንዲሰግዱ በራሳቸው ማነው መወሰን ይኖርባቸዋል ነው። ሌላው ማነው አቂቃ ስለ ጋብቻ ማነው አቂቃ የሚለው ነገር እንግዲህ ተጠያቂው አሳዳጊ ነው፣ አባት ነው የሚጠየቀው። ልጁ በተወለደ በሰባተኛው ቀን ረዱለት ብለው ረሱል አለይሂ ሰላቱ ወሰላም አስቀምጠዋል። ያ ካለፈ በኋላ እንደገና ሰውየው በራሱ ማውጣት ይችላል አይችልም በሚለው በተመለከተ ይህ ጊዜ የተደረገለት ነው። እንግዲህ አቂቃ ተጠያቂው ማን ነው? አባት ነው። ትልቅ ከሆነ በኋላ አቂቃ ማነው የማውጣት ግዴታ ወይንም ማነው አስፈላጊነት የለውም። ሰውየው ማነው ሀብት ታገኘ ሀብት የሰጠ ጌታ አልሐምዱሊላህ ማነው ሽኩረ ሊላህ ዝም ብሎ ሰደቃ ቢያደርግ ወይንም ገንዘቡ ማነው ለድሃ ቢሰጥ ምንም ችግር የለበትም። ግን አቂቃ ማነው ተጠያቂው መጀመሪያ ወልይ ነው፣ ታረድለታል። ወልዩ ማነው? አባት ያርዳል፣ ኃላፊ የሆነ ሰው ነው የተባለው። እሱ ታሳለፈ ትልቅ ከሆነ በኋላ ማረድ ይችላል አይችልም የሚለው እንደዚህ ዑለሞች አሉ። 1 7 2 7 እስከ 3 7 ድረስ ነው። ከዛ በኋላ የለም። አይ ኧረ ትልቅም ቢሆን ማነው ሽኩረ ሊላህ ማንም መወጣት አለበት የሚል አቋም አለ። እንደ ማንም እስከዚህ አስፈላጊነት የለውም ነው ይሄ። ሌላ ማነው ቤተሰቦች ማነው አግቢ እያሉኝ አላገባም ብዬ እምቢ ብያለሁኝ እስካሁን አሁንም ቢሆን የጋብቻ ፍላጎት የለኝም ነው የምትለው እህታችን። እንግዲህ ምናልባት አለማግባት የፈለግሽበት ምክንያት ካለሽ ምንም ችግር የለውም። እሳቸው ማነው በአንቺ ፍቃድ እንጂ መዳር የሚችሉት ያለ ፍቃድሽ ማነው መዳር የለባቸውም አይችሉምም። ግን አንቺ ማነው አላገባም ማለትሽ እንግዲህ ችግርሽን ወይንም ማነው ምክንያትሽን የምታውቂው ማነው አንቺ ነሽ። እንደ ሸሪዓው ከሆነ አንዲት ልጅ ወይንም አንድ ወንድ አቅመ አዳም ከደረሰ በኋላ ማግባት ነው የሚፈቀደው ወይንም የሚፈለገው ማለት ተፈላጊው ነገር ማነው ማግባት ነው። ሴቷ ማግባት አለባት፣ ወንዱም ማግባት ነው ያለበት። ረሱል አለይሂ ሰላቱ ወሰላም ተጋቡ፣ ውለዱ፣ ነገ በአኺራ ማነው የህዝብ ብዛት ውድድር አለ እወዳደርባችኋለሁኝና ስለዚህ ማነው እየተጋባችሁ ማነው ውለዱ ብለው አዘዋል። ወደ ትዳር ማነው ብትመለሺ ወደ ትዳር ማነው ዓለም ማነው ብትመለሺ የተሻለ የተመረጠ ሁኔታ ነው። እንግዲህ ችግር እስከሌለብሽ ድረስ ማለት ነው። ችግር ካለ ማነው እንግዲህ ያው ባገባ ከባሌ ጋር ማነው ለመተዳደር ማነው ሐቁን መጠበቅ ማነው አልችልም፣ ወይንም ሌላ ምክንያት ሊኖር ይችላል። እንግዲህ ችግርሽንና ምክንያትሽን አንቺ ነሽ የምታውቂው። ከዛ አኳያ ማነው ሲታይ ያው እኛ የምንለው ነገር የለም። እንደ ሸሪዓ ማነው መቼም እይታው አንድ ሴትም ሆነ አንድ ወንድ ማግባት እንዳለበት ነው የሚያስፈልግ ማነው አስፈላጊ ሆኖ ያስቀመጠው። አያገባም ዝም ብሎ መቀመጥም ይቻላል፣ ግዴታ አይደለም መቼም። ሰውየው ወደ መጥፎ ወርቃል ብሎ ማነው ከፈራ ወንዳም ይሁን ሴት የዛ ጊዜ ዋጅብ የሚሆነው እንጂ ከዛ ውጭ ግዴታ አይሆንም። ኢንሻአላህ እንግዲህ የተከበራችሁ እህቶች ወንድሞች፣ እንግዲህ ይሄንን አላህ ማነው የለገሰልን ሰዓት ያው ወደ መጨረስ እየተቃረብን ነው ያለነው። አላህ Subhanahu Wa Ta'ala በሰማነው ባወቅነው ተጠቃሚዎች አላህ ያደርገን እያልኩኝ ወደ ፍጻሜያችን እንጓዛለን። ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. اللهم انفعنا بما علمتنا وعلمنا ما ينفعنا وزدنا علما. اللهم إنا نسألك الهدى والتقى والعفاف والغنى. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. اللهم اشف مرضانا وعاف مبتلانا وارحم موتانا وفرج كربتنا وكربة المسلمين جميعا يا رب العالمين. اللهم إنا نسألك رضاك والجنة وما قرب إليها من قول وعمل، ونعوذ بك من النار وما قرب إليها من قول وعمل. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله تعالى وبركاته.